ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ የሆናችሁ YouTube ቻናሌን like፣ share፣ subscribe ማድረጎትን አይርሱ። ዛሬ ይዤላችሁ የመጣሁት እንግዲህ በኢሜይላችን በባለፈው እንደዚህ የ tax form እንደሞላ ነው ሁሉ አሁን ደግሞ አዲስ YouTube በኢሜይላችሁ ላይ የላከው የምትሞሉት form አለ ማለት ነው። እና ያንን form በስርዓት ሳትሳሳቱ እኔ ቪዲዮ አሳያችኋለሁ። ከእኔ እያያችሁ ፎርሙን ሙሉ ማለት ነው። እሺ፣ አሁን በቀጥታ ወደ Gmail ኣችን እንሄዳለን ማለት ነው። Gmail ኣችን እንገባለን። Gmail ኣችን ሲገባ የመጣልን message አለ። እሱን እንጫናለን ማለት ነው። Message ያልመጣላችሁ okay፣ በ search ታገኝታችሁ ምን ይላል? "Important: sign up for paper tax document by December 31 2021" ይላል ማለት ነው። ይሄ አዲስ የመጣላችሁ በኢሜይላችሁ ማለት ነው message። ስለዚህ ከዚህ ላይ እንደምታዩት ከፍ እያደረጋችሁ ማየት ትችላላችሁ። ጽሁፉንም ማንበብ ትችላላችሁ። ይኸው ከዚህ ላይ "You received an email notification you when your US tax documents are available only starting January 2022" ይላል። "This document may be helpful from requesting tax info card" ይላል "or others local tax benefits where eligible" ይላል ማለት ነው። ይሄን ተርጉሙት፣ አንብቡት በደንብ ማለት ነው። መተርጎሚያ ካላችሁ በመተርጎሚያ ማንበብ ትችላላችሁ። ማስታወሻው እስካሁን የ US የግብር መረጃ ካላስገቡ ወይም ማዘመን ከፈለጉ እባክዎ ይህን እንትን በመጫን ይሙሉ ነው የሚል። ዝሮ ዝሮ እንግዲህ ይሄ message ካልመጣላችሁ go to AdSense የሚለው ይሄን ገብታችሁ በኢሜይላችሁ ከመጣ ይሄን ነው የምትጫኑ፣ ሰማያዊን ማለት ነው። በኢሜይል ካልመጣ ግን back ብለን እንወጣለን። Back ብለን እንወጣለን። ከዚህ ላይ ቀጥታ ወደ ጎግል እንገባለን ማለት ጎግል እንገባለን። ጎግል ላይ ከገባን በኋላ search bar ኡ ላይ እንገባለን። ምን ብለን ነው የምንጽፈው? Search bar ኡ ላይ AdSense.com ብለን እንጽፋለን ማለት ነው። AdSense.com ብለን search bar ኡ ላይ እንጽፋለን። ከዛ okay እንለዋለን ማለት ነው። Okay እንለዋለን። Okay ካልነው በኋላ ልክ እንደዚህ ብሎ ይመጣል። "AdSense earn money from website monetize Google" ይላል። ይሄን ነው የምትጫኑ ማለት ነው። ይሄን ትጫኑታላችሁ። እንደምታዩት ይሄን ከተጫናችሁት በኋላ የሚያመጣላችሁን ታያላችሁ ማለት ነው። ልክ balance የምታዩበት ጋር ነው የሚወስዳችሁ። ይኸው እንደዚህ ብሎ ይመጣላችኋል። እኔ በስልክ ነው የማሳያችሁ። በላፕቶፕ ከሆነ ግን desktop ሶስት ሰረዙን ትነካላችሁ ማለት ላይ እንዳሳያችሁ። ከዛ ሶስት ሰረዙን ከተጫናችሁ በኋላ payment የሚለውን ትጫናላችሁ ማለት ነው። Payment በ laptop ከሆነ desktop አውሩ ብያለሁ። እኔ በስልክ ስለማሳያችሁ ነው desktop ያ payment የሚለውን አንዴ click አደርገዋለሁ። Payment፣ ከዛ payment info የሚለውንም አሁን ደግሜ እጫነዋለሁ። Payment info የሚለውን payment info የሚለውን ከተጫንኩ በኋላ ልክ እንደዚህ ብሎ ይመጣል ያል ማለት ነው። እንደዚህ ብሎ ሲመጣል ከታች manage settings የሚል አለ። Manage settings የሚል አለ። እሱን ትጫኑታላችሁ። Manage settings። እሱን ከተጫናችሁ በኋላ ይሄ እንደዚህ ብሎ ይመጣላችኋል። ከዛ ከላይ የእርሳስ ምልክት United States tax info የሚለውን የእርሳስ ምልክት አለች። እሷን አንዴ ትጫናላችሁ ማለት ነው። እሷን አንዴ ትጫናላችሁ። ከተጫናችሁ በኋላ ብሎ ይመጣል። Manage tax info ይላል። Manage tax info የሚለውን ትጫናላችሁ ማለት ነው። Manage tax info ስትጫኑት እንደዚህ ብሎ ይመጣላችኋል ማለት ነው። ልክ እንደዚህ ብሎ ይመጣላችኋል። ከዛ ከታች አለ፣ ከስር ከታች ቀስቱ ስለማይደርስ ነው። Manage delivery preferences የሚል አለ ከታች፣ ቀስቱ ስለማያደርስ ነው። ይቅርታ፣ manage delivery የሚል አለ ከታች። ይሄኛውን እንትን ያህል ቀስቱ ስለማይደርስ ነው። እንግዲህ manage delivery preferences የሚል አለ። እሱን ትጫኑታላችሁ ማለት ነው። ከዛ ልክ እንደዚህ ብሎ ይመጣላችኋል ማለት ከዛ ወደ ታች ዝቅ ታረጉታላችሁ። ወደ ታች ዝቅ ስታረጉት ከዚህ ላይ ራሱ dot አሳርፏል ማለት ነው። ይሄ Go paperless recommended ይላል። Receive your tax documents electronics Receive your tax documents electronic instead by posts. Paper can help you protect your personal information ይላል። እንደዚህ ብሎ ይመጣላችኋል ማለት ነው። ልክ እንደዚህ ብሎ ሲመጣላችሁ
እሺ፣ አሁን ይሄ ሙሉ ካያችሁ በኋላ ያለ ወረቀት ለማድረስ ያለው ፍቃድ ከዚህ የተለያየ መለያ ጋር ብቻ ነው እና ወረቀት ለማድረስ ፈቃደኛ ካልሆኑ የታክስ መግለጫዎች የወረቀት ቅጅ በፖስታ አገልግሎት በኩል ይደርስዎታል ይላል ማለት ነው።
ይሄን ማንበብ ትችላላችሁ እናንተ ማለት ነው። ሙሉ ለሙሉ ብዙ የሚነበብ
ስለዚህ ከእናንተ የሚጠበቀው አሁን ማድረግ ያለባችሁ እዚች ጋር ላይ ራሱ አስፍሮታል፣ ሁሉንም ነገር ጨርሶታል ማለት ነው። ያው የግብር ሰነዶች በፖስታ ከመላክ ይልቅ በኤሌክትሮኒክስ መንገድ ይቀበሉ። ወረቀት አልባ መሆኑን የግል መረጃ በመጠቀም በኢሜይላችሁ ነው የሚልክላችሁ ማለት ነው። ስለዚህ እችን ነው right ምልክታ ሳጥኗን right ታረጓታል። Accept the people's delivery agreement ይላል። ትስማሚያለሽ ነው የሚል፣ right አደርገዋለሁ። Right ካረኩት በኋላ ከዛ ከታች update delivery preference የሚለውን ነው የምነካው ማለት ነው። ከዛ ሁሉን ነገር ሞልቼ ጨረስ ማለት update delivery preference የሚለውን ማለት ነው። እሱ ነው የምትጫኑት። እሱን ትጫኑታላችሁ። ከዛ ይሄን ፎርም ሞልታችሁ ጨረሳችሁ ማለት ነው። ይሄን ትጫኑታላችሁ። ከዛ ልክ እንደሞላችሁት ልክ እንደዚህ ብሎ ይመጣላችኋል ማለት ነው። ስለዚህ ሳትሳሳቱ እናንተም የኔን step ተከትላችሁ እንደዚህ አድርጋችሁ መሙላት ትችላላችሁ። ጨረስን ማለት ነው። Paperless tax document form አሞላል ይሄንን ይመስል ነበር። ስለዚህ ይሄን ፎርም ያልሞላችሁ ሁላችሁም በ Gmail ኣችሁ ላይ የመጣላችሁን መልእክት ተግባራዊ በማድረግ ይሄን ፎርም እንድትሞሉ በአክብሮት እጋብዛለሁ። ያው የሚመጣላችሁ በኢሜይላችሁ ከዚህ ላይ እንደምትመለከቱት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ለሌሎች ፎርም ላልሞሉትም share አድርጉላቸው። በዚህ መሰረት ፎርሙን መሙላት ይችላሉ ማለት ነው።